ሰላም ጤና ይስጥልኝ የጆቶር ተከታታዮች፣ እንደምናላችሁ። ጆኒ ነኝ ከጆቶር። የዲቪ 27 ሎተሪ ከተወሰኑ ቀናቶች በኋላ መሙላት ይጀመራል። ስለዚህ October ውስጥ የዲቪ ሎተሪ መሙላት ትችላላችሁ። የዘንድሮ ዲቪ ሎተሪ ምን አይነት አዲስ ነገሮችን ይዞ መጥቷል የሚለውን ነገር እናያለን። ወደዛ ከመሄዳችን በፊት ግን ለጆቶር አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። የ2027 ዲቪ ሎተሪ ለመሙላት እንደ ባለፉት ዓመታቶች ዝም ብሎ መሙላት አይቻልም። የ27 ዲቪ ሎተሪ ለመሙላት የ1 ዶላር ያስፈልጋል። ስለዚህ የአከፋፈል ሁኔታው ምን ይመስላል የሚለውን ነገር ሌላ ተጨማሪ ቪዲዮ ሰራላችኋለሁ። ለዛሬ ግን አሁን ላይ ማድረግ ያለባችሁ ዲቪ ሎተሪያችሁን ስትሞሉ ሶስት ነገሮች ላይ እጅግ በጣም ጥንቃቄ ማድረግ ያስፈልጋል። አንደኛው ጥንቃቄ ማድረግ ያለባችሁ ዲቪ ሎተሪ ስትሞሉ ፎቶ ነው። ስለዚህ የዲቪ ፎቶ የዲቪ መስፈርቱን ማሟላት መቻል አለበት። ይሄ ካላሟላ ዲቪ ሎተሪያችሁ ውድቅ ሊሆን ይችላል። ስለዚህ ፎቶችሁ ላይ እጅግ በጣም ጥንቃቄ ማድረግ ያስፈልጋል። የምታስገቡት ፎቶ የዲቪ መስፈርቱን የሚያሟላ ፎቶ መሆን መቻል አለበት ማለት ነው። ስለዚህ እዚህ ላይ ጥንቃቄ አድርጉ። ሁለተኛ ጥንቃቄ ማድረግ ያለባችሁ ስማችሁ ላይ ነው። ስማችሁን ስታስገቡ spelling ላይ በጣም ጥንቃቄ ማድረግ ይጠብቃል፣ እንደገና ይኖርባችኋል። እንደገና ደግሞ ስትሞሉ ከትምህርት ማስረጃችሁ ጋር ተመሳሳይ መሆን አለበት። ከማትሪካችሁ ጋር፣ ከ PhD ሊሆን ይችላል፣ ከማስተርሳችሁ ጋር ሊሆን ይችላል፣ ወይም ከዲግሪያችሁ ጋር ተመሳሳይ የሆነ ስም መሆን መቻል አለበት። ምክንያቱም ፓስፖርታችሁ ስም በቀላሉ ማስተካከል ይቻላል። ነገር ግን የዲግሪ የማትሪክ ውጤታችንን ለማስተካከል ትንሽ ስለሚያስቸግር ስትሞሉ ከማትሪካችሁ ጋር፣ ከ PhD ያችሁ፣ ከዲግሪያችሁ፣ ከማስተርሳችሁ ጋር ተመሳሳይ ስም ቢሆን መልካም ነው ማለት ነው። እዚህ ላይም ጥንቃቄ ማድረግ ያስፈልጋል። ሶስተኛ ጥንቃቄ ማድረግ ያለባችሁ ዲቪ ሎተሪያችሁን ሞልታችሁ ከጨረሳችሁ በኋላ confirmation number ይላክላችኋል። ይህን confirmation number በጥንቃቄ ማስቀመጥ ይጠበቅባችኋል። ምክንያቱም ዲቪ ሎተሪ ሲወጣ በ confirmation number ኣችሁ ገብታችሁ ስለምታየው confirmation number ኣችሁን ማስቀመጥ ይጠበቅባችኋል። ምናልባት confirmation number ኣችሁ የጠፋባችሁ ሰዎች፣ የረሳችሁ ሰዎች ካላችሁ ግን እንዴት አድርጋችሁ confirmation number ኣችሁን ማግኘት እንደምትችሉ ደግሞ ዲቪ ሎተሪ ሲወጣ ሌላ ቪዲዮ ምሰራላችሁ ይሆናል። ስለዚህ የዲቪ ላይ አዳዲስ መረጃዎች እንዲደርሳችሁ እና ይህንን ቪዲዮ ለብዙ ሰዎች share ብታደርጉ ብዙ ሰዎች መሙላት ይችላሉ ማለት ነው። እንደዚህ አይነት ስህተቶች እንዳይሰሩ ማድረግ እንችላለን። ጆኒ ነኝ ከጆይቶር። መልካም ጊዜ ይሁንላችሁ። ሰላም፣ ቻው ቻው።